ሰላም ጤና ይስጥልን አድማጮቻችን፣ ይህ የዋዜማ በነገራችን ላይ መሰናዶ ነው። ለዛሬም በኢትዮጵያ ወቅታዊ ጉዳይ ላይ አንድ አንኳር ነጥብን አንስተን ከእናንተ ጋር ቆይታ እናደርጋለን። ባልደረቦቼ መስፍን ነጋሽና ደረሰ ጌታቸው አብረውኛሉ። ለዛሬ ከምናነሳቸው መሰረታዊ ርዕሰ ጉዳዮች ውስጥ አንዱ ከኢትዮጵያ የወቅቱ ፖለቲካ ጋር በተያያዘና በቅርቡ በአማራ ክልል እየተስፋፋ የመጣው የህዝባዊ አመፅን የተመለከተ ይሆናል። ይህ ህዝባዊ አመፅ እንዴት ተነሳ፣ አጀንዳው፣ መሪዎቹ፣ እንደዚሁም እየሄደበት ያለውን መንገድ አንስተን ሀሳብ እናጋራችኋለን። አብራችሁን በመቆየት ፕሮግራሙን እንድታደምጡ ጋብዛለሁ። የፕሮግራሙ አዘጋጅ አርጋው አሸኔ ነኝ። በቅርቡ በኢትዮጵያ የአማራ ክልል ህዝባዊ አመፅ ተቀስቅሷል። ይህ ህዝባዊ አመፅ ብዙ አዳዲስ ክስተቶችን ይዞ የመጣ ነውና አመፁ እየሄደበት ያለው መንገድ ምን ይመስላል፣ ከአመፁ ጋር ተያይዞ ልብ ልንላቸው የሚገቡ ነገሮች ምንድን ናቸው የሚለውን በማንሳት እንጀምራለን።
እኔ የዚህ የአማራ ክልል ውስጥ እየተካሄደ ያለውን ህዝባዊ እንቅስቃሴ ከዚህ ከወልቃይት ጠገዴ የይገባኛል ጥያቄ አይነት በሰፋ ነው የምመለከተው። አንዱና በጣም አስፈላጊ ወይም በጣም ቁልፉ የዚህ እንቅስቃሴ ገጽታው በአጠቃላይ በሀገሪቱ ውስጥ ያለው አፈናና መድሎ እየበዛ ጫፍ መድረሱና በሁሉም ክልሎች የሚታየው ብሶት የዚህ ክልል ገጽታ ወይም መገለጫ አድርጌ እመለከተዋለሁ። ሁለተኛ ደግሞ በቅርብ ጊዜ የአገሪቱ ታሪክ የአማራ ብሔረተኝነት እንደ አሁኑ በጣም አገንግኖ የወጣበትን ታሪክ አላስታውስም እና ይሄ እንቅስቃሴውም ታስቦበትም ወይም ሳይታሰብበትም በአጋጣሚም ሊሆን ይችላል የአማራ ብሔረተኝነት በእርግጠኝነት ባለፉት 25 ዓመታት አይተነው በማናውቀው መልኩ ቢያንስ ባለፉት 25 ዓመታት ጠንክሮና ራሱን የቻለ አንድ የፖለቲካ ኃይል አድርጎ ወደ መውጣት የደረሰበት ነው። ይሄ ብሔረተኝነት ገና እንደ ሌሎቹ ተቋማዊ ቅርጽ የያዘ አይመስለኝም። ነገር ግን አደባባይ ወጥቶ የፖለቲካ ውይይቱ የፖለቲካ ሰጥቶ መቀበሉ አካል መሆን እንደሚችል ግን ጠንክሮ የወጣበትና ያሳየበት ሂደት አድርጌ ነው የማየው። ይሄ ደግሞ አንደኛ በአጠቃላይ በአገሪቱ ፖለቲካ ውስጥ የአማራ ማንነት በአማራ ማንነት ራሳቸውን የሚገልጹ ሰዎች የሚኖራቸውን ቦታ የሚወስን ይሆናል። ይሄም በቀጥታም በተዘዋዋሪም በራሱ በኢህአዴግ ውስጥ ያለውን መስተጋብርም የሚወስን ወይም ተጽዕኖ ሊያሳድርበት የሚችል እንደሚሆን ይሰማኛል። እንደምናየው ደግሞ በተለይ የክልሉ የኢህአዴግ ተወካይ ሆኖ የሚቆጠረው ብአዴንም የራሱን ግብረ መልስ እየሰጠ ነው ለዚህ አዲስ አይነትና ጠንክሮ በመውጣት ላይ ያለ የአማራ ብሔረተኝነት እና really እንቅስቃሴው በእነዚህ ሁለት ወይም ሶስት ገጽታዎቹ ሊገለጽ የሚችልና አገር አቀፍ ገጽታ ያለው እንደሆነ ይሰማኛል። አንድ እዚህ ላይ መጨመር የምፈልገው ነገር የአማራ ክልሉ እንቅስቃሴ በተለይ ደግሞ ለመንግስት ኃይሎች በሰጠው መልስም እስከዛሬ ከምናያቸው በመሰረቱ ወይም እንደው ቢያንስ በተወሰነ መልኩ የተለየ እንደሆነ ይታያል። ለምሳሌ በኦሮሚያ የነበረውን እንቅስቃሴ ስናይ ከመጀመሪያው እስከ መጨረሻው እንደው አልፎ አልፎ ይታዩ ከነበሩ እንቅስቃሴዎች ውጪ የመንግስት ኃይሎችን የፌዴራል ፖሊስ ወይም በየትኛውም ስም እንጥራቸው የአካባቢ ሚሊሻዎችንም ይሁን የመጋፈጥና በኃይል የመጋፈጥ አዝማሚያዎች በጣም አነስተኞች ነበሩ። በኦሮሚያ ነበሩ፣ ግን በጣም አነስተኞች ነበሩ። በአማራ ክልል ግን የህዝቡ አነሳስ እጅግ ሰላማዊ ነው ነበረ። ግን የፌዴራል ፖሊስ ሌሎቹም የጸጥታ ኃይሎች የኃይል እርምጃቸውን ሲያጠናክሩ የዛው አይነት ተመጣጣኝ መልስ ለመስጠት በህዝቡ ዘንድ የታየው አዝማሚያ really የአንዱ የእንቅስቃሴው ሁነኛ ገጽታ እንደሆነ ይሰማኛል። አንድ የረሳሁት ተጨማሪ ነገር ለመጨመር እዚህ ላይ እርግጥ በሌላ ነጥብም እናነሳዋለን፣ ግን በተለይ ጎንደር ላይ ሰላማዊ ሰልፎች በተጀመሩ ሰሞን ይንጸባረቁ የነበሩ በተለይ ለኦሮሞ ተቃውሞና ለኦሮሞ የፖለቲካ መሪዎች ያሳዩት ድጋፍ በአደባባይ፣ እሱም በእርግጥ በቅርቡ የሀገራችን የፖለቲካ ታሪክ በጣም ወሳኝ ክስተት ነበር ብዬ አስባለሁኝ።
በነገራችን ላይ አንድ ትልቅ ነጥብ መስፍን እዚህ ላይ ያነሳው የችግሩ አነሳስና እንዴት የፖለቲካ ጥያቄ ሆኖ እንደወጣና ወደ ህዝባዊ አመጽነት እንደተለወጠ አስቀመጥን እንጂ ትልቁ ቁም ነገር በአማራ ክልል ውስጥ የምናየው ነገር ይሄ የአማራ ብሔርተኝነት እንደ አዲስና እንደ ጉልበታም ኃይል መውጣቱ ነው። እና ፈረንጆቹ እንደሚሉት እንደ እምቦቃቅላ ብሔርተኝነት ወይም nascent nationalism ነው። እንደምታውቀው አርጋው፣ ለረጅም ጊዜ የኢትዮጵያ ብሔርተኝነት ከብሔር፣ ከጎሳ፣ ከሃይማኖት የወጣ ጠቅላይ የሆነ ብሔርተኝነት፣ ዴሞክራቲክ የሆነ ብሔርተኝነት ማሰብ እንችላለን ሲባል ብዙ ጊዜ ሰዎች ይሄ አማራነት ነው እያሉ የሚተቹበት ረጅም ታሪክ ነው የነበረን። እና አማራ ራሱን እንደ አማራ አይገልጽም፣ በኢትዮጵያ ብሔርተኝነት ውስጥ ተደብቆ ነው ራሱን articulate የሚያደርገው የሚል የረጅም ጊዜ አንዳንድ ጊዜ ስሞታ፣ አንዳንድ ጊዜ ትንተና ይካሄድ ነበረ። አሁን ቁልጭ ብሎ የወጣው ነገር ምንድን ነው? የመጀመሪያው ማንነቴ እና ወሳኝ ማንነቴ አማራነቴ ነው የሚል የፖለቲካ አመለካከት ብቻ ሳይሆን አደረጃጀትም እየመጣ እንደሆነ እናያለን። አሁን የቤተ አማራ እንቅስቃሴ የሚባለውን ስንመለከተው ይሄ ለጊዜው የተደረገ የስትራቴጂ ጉዳይ ነው ወይም ዘላቂ የሆነ ብሔራዊ ማንነት ትንተና ነው፣ የዘውጌ ማንነት ትንተና ነው የሚለውን ታሪክና ጊዜ የሚመልሰው ይሆናል። ግን ከዚህም በፊት መርሳት የሌለብን ነገር አማራው እንደተጠቃና ተለይቶ የፖለቲካ ጥቃት ኢላማ እንደሆነ ሲያስብ ራሱን በአማራነት አደራጅቶ ያውቃል። አሁን ለምሳሌ ከ83 በኋላ በበደኖ፣ በአርባ ጉጉ የተፈጸሙትን ጭፍጨፋዎች፣ በተለይ አማራነት ትምክተኝነት እየተባለ ይነሳ የነበረው የዛን ዘመኑ እንደው በጣም ትንሽ ወግ ያልያዘ የፖለቲካ ትንተና አማራ ላይ ጥቃት አምጥቷል ተብሎ ሲታሰብ በነ ፕሮፌሰር አስራት ወልደየስ አማካኝነት የመላው አማራ ሕዝብ ድርጅት ያኔ ተቋቁሟል። እና ያ reactive ነበረ። ያኔ ለተፈጠረው አደጋ እና ያኔ ለተፈጠረው ስጋት የአማራ ልሂቃን የሰጡት መልስ ነበረ። አሁንም reactive ነው ማለት እንችላለን። ምክንያቱም እኔ ማንነቴ ጎንደሬ ነው፣ አማራ ነኝ እንጂ ትግሬ አይደለሁም የሚልና no የግድ በትግራይ ክልል ውስጥ መተዳደር አለብህ ተብሎ መልስ ለሚሰጠው ህዝብ ሰው ራሱን አማራ ነኝ ብሎ react አድርጎ እንደተነሳ ልናይ እንችላለን። ይሄ ማለት በራሱ ኢትዮጵያዊ አይደለሁም ማለት ሆኖ አማራ ከሚለው ጋራ መታሰብ የለበትም።
ጥሩ፣ እዚሁ ላይ ደረሰ ወደ አንተ ልምጣ። በተለይ የአማራ ብሔረተኝነት አገንግኖ እንዲወጣ በተለይ በዚህ በአመፁ ዙሪያ የኦሮሞ አመፅ በተለይ ለአንድ አመት ያክል ቀጥሏል እና በመካከላቸው ያለው መስተጋብር ምን ይመስል ነበር? አንዱ አንዱን ይመግቦታል ወይ? እንዴት ነው የምታየው? ይህንን እስቲ ላንሳለን።
ለመጀመሪያ ጊዜ የኦሮሞ ህዝብ ንቅናቄ በተለይ እዚህ ባለፉት 2 ዓመታት ሲካሄድ የነበረው የኦሮሞ ህዝባዊ አመፅ በገሃድ በአደባባይ ከሌላ የኢትዮጵያ ህብረተሰብ ክፍል ድጋፍ ሲያገኝ የመጀመሪያ ጊዜው ነው። አደባባይ የወጡ ሰዎች ጎንደር በእስር ቤት ያሉትን የአቶ በቀለ ገርባን፣ የኦፌዴንን ሊቀመንበር እና የጸሐፊ ፎቶግራፍ ለጥፈው የኦሮሞ ህዝብ ደም የሚፈሰው የኛ ህዝብ ነው፣ የኛ ደም የወንድሞቻችን ደም ነው፣ መብትን መጠየቅ አሸባሪነት አይደለም በሚል በገሃድ እንግዲህ ከኦሮሞ ህዝብ ቀጥሎ በህዝብ ቁጥር ሁለተኛው የሚባለው የአማራ ህዝብ ነው፣ ድጋፋቸውን ያሳዩበትና ጥያቄው የመብት ጥያቄው የዲሞክራሲና የነጻነት ጥያቄ እንደሆነ ከወረዳ ክልል ማንነት ወይም ከአዲስ አበባ መስፋትና መጥበብ የበለጠ የስርዓቱ አምባገነንነትና አፋኝነት ያመጣው ችግር እንደሆነ መፍትሄውም ደግሞ ዴሞክራሲያዊ መልስ ማግኘት እንደሆነ ያሳዩበት ነው። እና የኦሮሞ ህዝብ ጥያቄና የኦሮሞ ህዝብ ትግልን ያንንም የሚመራውን የኦሮሞ ልሂቅ በብዙ ነገር ላይ እንደገና መልሶ እንዲያስብ ያደረገ እውነቱን ለመናገር በጣም አብይ የሆነ ወይም ፈረንጆቹ እንደሚሉት consequential የሆነ ትግል ነው የፈነዳው በአማራ ክልል ውስጥ አድርገው።
እዚህ ላይ የአማራ ብሔረተኝነት እንደ አዲስ ያገነገነበትን ድባብ መረዳቱ በጣም አስፈላጊ ይመስለኛል። አንደኛው የኦሮሞ ተቃውሞ ኦሮሞ protest የምንለው ንዝረቱ በመላ አገሪቱ እየተሰማ የነበረበት ወቅት ነው። ይሄ አንድ በጣም ወሳኝ ሁነት ነበረ። ሌላው ደግሞ አገር አቀፍ የሆነው አፈናው ጫናው እንደው በብዙዎች ምልከታ መጠኑን የመጨረሻ መጠኑን አልፎ መገንፈል የጀመረበት ወቅት ነው። ሌላ በጣም ወሳኝ ምንድነው የጋራ ግንዛቤ ሁሉም ሰው ላይስማማበት ይችላል፣ ግን ሁነኛ ቁጥር ያለው ህዝብ ይስማማበታል ብዬ የማስበው አገሪቱ ውስጥ ላለው ችግር ዋናው መንስኤ ዋናው ምንጩ እገሌ ነው የሚል በተለይ ወደ ኢህአዴግ ብቻ መጠቆም ከዛም ደግሞ ጠቦ ወደ ህወሓት ማተኮሩ እሱ ራሱ ለአማራ ብሔረተኝነት ማገንገን አንድ ፖለቲካዊ መነሾ ወይም እንደ እርሾ ያገለገለ ይመስለኛል። ምክንያቱም ማንኛውም ብሔረተኝነት ያለ መጠቃት ስሜትና ያንን መጠቃት ስሜት ለመከላከል የሚደረግ እንቅስቃሴ ሊታሰብ አይችልም እና ይሄ ብሔረተኝነት በዚህ ወቅት እነዚህ አስፈላጊ ቅድመ ሁኔታዎች ሁሉ ተመቻችተው ነው የደረሱ ያገኛቸው።
በጣም
አንድ ጠላት አለ። ለረጅም ዘመን አማራውን እንደ ጠላት ሲያይ እንደ ጠላት ሲስል የነበረ አሁንም ያለ አካል አለ፣ ህወሓት የሚባል። ማለት ይሄ ትርክቱ ምን ያህል ትክክል ነው ትክክል አይደለም ብዙ አስፈላጊ አይደለም። ግን ለዚህ አዲስ በማገንገን ላይ ላለው ብሔረተኝነት ግን አንድ ሊያጠቃኝ የሚፈልግ ሲያጠቃኝ የኖረ ኃይል አለ የሚል ስሜት፣ የተጠቂነት ስሜት፣ ተጨባጭ የተጠቂነት ስሜት ፈጥሯል። የጥቃቱ መጠን እና ጥልቀት ብዙ አስፈላጊ አይደለም። ሁለተኛው ደግሞ ይሄንን ጥቃት ለማስወገድ የሆነ አይነት እንቅስቃሴ የሆነ አይነት ዋጋ ለመክፈል የሚፈልጉ ሰዎች እንቅስቃሴ ጀምረዋል። አሁን የወልቃይት ጠገዴው እንቅስቃሴ ያ ኮሚቴው የመነሻ ብቻ ለመነሻነት ያገለገለ ነው። አሁን እነዛ ሰዎች አማራነታቸውን ለመከላከል በአማራነት የሚደርስባቸውን ጭቆና አሽቀንጥሮ ለመጣል እየታገሉ ያሉ ሰዎች ናቸው የሚል እና ለዚህ ለሚከፍሉት ዋጋም ምንድነው ክብርና ድጋፍ ለመስጠት የሚፈልግ እንቅስቃሴ የነዚህ ድብልቅ ነው። ለዚህ የአማራ ብሔርተኝነት እንደ አዲስ ማገንገን መንገዱን የጠረገው የሚል እምነት አለኝና።
እሺ፣ በቀሩን ደቂቃዎች አንድ መነሳት ያለበት ጉዳይ ይህ የአማራ ብሔረተኝነት አገንግኖ መውጣት በተለይ በገዢው ፓርቲ እና ገዢውን ፓርቲ ወክሎ በአማራ ክልል ውስጥ በሚንቀሳቀሰው ብአዴን ውስጥ ምን አይነት ቅድም መስፍን ግብረ መልስ እንዲሰጥ አስገድዶታል ብለህም አንስተህ ነበርና ግንኙነቱን ምን ያክል ቀይሮታል? ከዚህስ በኋላ ምን አይነት ተጽዕኖ ይኖረዋል የሚለውን እስቲ እንመልከት። መስፍን አሁንም እድሉን ላንተ ልስጥህ፣ ወደ ደረሰ እመለሳለሁ።
መቼም በኦሮሞ protest በኦሮሞ ተቃውሞ ማግስት ከዛ በኋላ የድሮ ኦህዴድ ሊኖር እንደማይችል ሁሉ በአማራው ተቃውሞ ማግስት የድሮ ብአዴን የለም፣ ሄዷል። አሁን አዲስ አይነት ብአዴን ነው ያለውም ሊኖር የሚችለው። ምን አይነት ነው በትክክል የትኛው ኃይል ከዚህ ቡድን ውስጥ አሸንፎ ይወጣል የሚለው ትንሽ ጊዜ የሚፈጅ ይመስለኛል። ባለፉት ወራት ባለፉት ሳምንታት ሲካሄድ የነበረው ግምገማ ከዚህ በኋላም ደግሞ የሚኖረው ሰፊ የማጽዳት እንቅስቃሴ የትኛው ኃይል በብአዴን ውስጥ አሸንፎ ሊወጣ እንደሚችል የሚያሳየን ይሆናል። አሁን ብአዴን ውስጥ ብአዴን ራሱ ትክክለኛ የአማራ ወኪል አልሆነም የሚሉ የራሱ አባላት አሉ፣ አመራሮች ጭምር። በሱ በተቃራኒ ደግሞ የለም አሁንም የአማራው ዴሞክራሲያዊና ህጋዊ ተወካይ ብአዴን ነው። ይሄ አዲስ የተነሳው ኃይል ምንድነው ትምክተኛ ነው፣ ነፍጠኛ ነው፣ any ያለህን ቅጽል ሁሉ እየጨመርክ ብቻ መጥፎ የአማራ ብሔርተኝነት ገጽታ ነው። ስለዚህ ብአዴን የድሮ ቀለሙንና ቅርጹን ይዞ ነው መቀጠል ያለበት የሚል ኃይል አለ። በእርግጠኝነት ሁለቱ አንደኛው ኃይል ያሸንፋል። Most likely የድሮውን ይዞ መቀጠል የሚፈልገው ኃይል ከእናት ፓርቲው ከእናት ድርጅቱ እና ከህወሓትም ድጋፍ ስለሚያገኝ ቢያንስ በፓርቲ ውስጥ እሱ አሸንፎ የሚወጣ ይመስለኛል። ከዛ ውጭ ያለው ደግሞ እዛው ፓርቲ ውስጥ ሆኖ ፓርቲውን የመጉዳት ወይም sabotage የማድረግ ስራ ሊሰራ ይችላል፣ ወይም ወጥቶ ያኮርፋል፣ ወይም የተቃውሞውን ጎራ በተለያየ መልክ ይቀላቀላል። በየትኛውም መልኩ ብንሄድ ግን በብአዴን ውስጥ የሚካሄደው ነገር ተጠናክሮ እየወጣ ያለውን የአማራ ብሔረተኝነት ወደኋላ የሚመልሰው አይደለም። ብአዴን የትኛውንም አቅጣጫ ቢከተል የሚቀይረው ነገር አይደለም እና በዚሁ የሚቀጥል ይመስለኛል። አሁን ብአዴን ውስጥ እየተነሳ ያለው ነገር ብአዴን ወደ ኢህአዴግ ምክር ቤቶች ወይም በኢህአዴግ ውስጥ የሚኖረውን ሚና የሚወስን ይሆናል። አሁን በተለያዩ መድረኮች የህወሓት ሰዎች ሲናገሩ ለብአዴን ያላቸው ጥላቻ፣ ንቀትና ምሬት በጣም ጫፍ የደረሰ ይመስላል። ስለዚህ አንድ ነገር ሳይደረግ ግንኙነቱ ባሉት ሰዎች ባለው አመለካከትና የስራ ግንኙነት የሚቀጥል አይመስለኝም። አንዳቸው ሀሳባቸውን መቀየር አለባቸው። ብአዴኖች የህዝቡን ጫናና ተቃውሞ ችለው በኢህአዴግ ውስጥ የሚያቀርቡት የተለየ አጀንዳ፣ የተለየ አካሄድ ይኖራል ወይ? በሂደት የምናየው ነው የሚሆነው አይመስለኝም። ያ ግን ዞሮ ዞሮ ብአዴንን አዲስ ብአዴን ነው የሚያደርገው።
ደረሰ፣ በዚህ ላይ የምትጨምረውን ልስማና እናጠቃልል ውይይታችንን።
አርጋው፣ እኔ በኢትዮጵያ ዘመናዊ ፖለቲካ ታሪክ ውስጥ ሁለት ድርጅቶች ታሪካቸውን በደንብ የማናውቃቸው አሉ ብዬ አስባለሁ። አንዱ ኦነግ ነው። ስለ አመሰራረቱም ስለ አስተዳደጉም ስለ አካሄዱም የማናውቀው በብዛት። ሁለተኛው ብአዴን ነው። ለምን ብትለኝ ብአዴን ሲጀምር ብአዴን የአማራ ድርጅት ሆኖ የጀመረ ድርጅት አይደለም። ከኢህአፓ ወጥቶ የኢትዮጵያ ሕዝብ ዴሞክራሲያዊ ንቅናቄ ተብሎ በኢትዮጵያ ብሔርተኝነት የሚያምን፣ በብሔር ጥያቄ ላይ የመደብ ትንተና መቅደም ነው ያለበት ብሎ ከህወሀት ጋር መሰረታዊ የሆነ ልዩነት የነበረው ድርጅት ነው። ስለዚህ ለህወሀት የመጀመሪያው አጋር ድርጅት ነው፣ ግን ከህወሀት ጋር መሰረታዊ የሆነ የርዕዮተ ዓለም ልዩነት የነበረው ድርጅት ነው። እንዲያውም በርዕዮት ካየን የቅርብ ዘመዶቹ ለህወሀት እኔ ኦህዴድ እና ደኢህዴግ ይመስሉኛል። እና ከድሮም ከጅማሮውም ኢህዴንና ብአዴን የተለየ አይነት የአይዲዮሎጂ ልዩነት ነበራቸው ባይ ነኝ ከህወሀት ጋር። ሁለተኛ የትጥቅ ትግል ውስጥ የተሳተፈ ድርጅት ነው። ሲመሰረት ነፃ ሆኖ የተመሰረተ፣ የሚንቀሳቀስበት ወረዳ የነበረው፣ ከኢህአዴግ ማነው ከህወሀት ጋራ ለረጅም ጊዜ የፖለቲካ ውይይት ያደረገ፣ እንደው እኩል ጉልበተኛ እንኳን ባይሆን ትንሽ ነፃነትና ኃይል የነበረው ድርጅት ነው። ለዚህ አብነት የሚሆነው ህወሀት ሲነጠቅ የእነ አዲሱ ለገሰ የብአዴን senior አመራሮች እነ በረከት ስምዖን የአቶ መለስ አንጃ ጉልበተኛ ሆኖ እንዲወጣ ያደረጉትን ወሳኝ ሚና ማስታወስ እንችላለን። ስለዚህ ብአዴን ሰዎች እንደሚሉት በጣም ደካማና ዝልፍልፍ ድርጅት አልነበረም። ሌላ መርሳት የሌለብን ነገር እስካሁኑ አመፅ ድረስ መቼም ቢሆን በውስጥ ድርጅት አሰራር ሳይረበሽ የቆየ ድርጅት ነው ብአዴን። ለምሳሌ ኦህዴድ ሲታመስ ነው የኖረው በሙስና፣ በኦሮሞ protest፣ በምናምን። ብአዴን ግን ለረጅም ጊዜ ከታች ጀምሮ የመካከለኛና የ senior ካድሬዎቹን ይዞ የቆየ፣ ትልቅ infrastructure የዘረጋ፣ ቀዝቃዛ የሚመስል ግን ጥልቅ የሆነ ድርጅት ነው። እና በቅርብ ጊዜ ደግሞ ዴሞክራሲያዊ ብሔረተኝነት ነው የሚያስፈልገን የሚል፣ democratic nationalism የሚል አዲስ የሆነ የተለየ የርዕዮተ አመለካከት ለማራመድ፣ እንዲሁም በኢትዮጵያ ጉዳይ ላይ የሚጽፉና የሚተነትኑ ታሪክ አዋቂዎችን፣ ኢኮኖሚስቶችን ሁሉ ጠርቶ የማናገር እና የመመርመር ስራ ሲያደርግ የነበረ ድርጅት ነው። እና ብአዴን እኛ እንደምንገምተው አይነት ድርጅት አልነበረም። እና አሁን ምንድን ነው የተፈጠረው ነገር?
ግን ደረሰ
የወልቃይት ጠገዴን ግጭት ተመልክቶ
እዚህ ላይ አንተ ራስህ ባነሳኸው ታሪክ ራሱ እኔ ደግሞ እንደ ብአዴን የማንነት ቀውስ ያለበት ድርጅት ያለ አይመስለኝም። አሁን ኦህዴድ ጋር ብትሄድ እርግጥ አመን ሰዎቹ ምንድን ነው አባታቸው ገሌ ነው እናታቸው ገሌ ነው የሚለውን ነገር ትተነው የተወሰኑት አመራሮች እንደ ድርጅት ኦህዴድ የማንነት ቀውስ የለበትም። የኦሮሞ ድርጅት ነው። ታች ደኢህዴን እሱን that's a joke 50 ምናምን ብሔረሰብ ሰብስበህ አንድ ድርጅት አንድ አይነት identity ሊኖር አይችልም። አዲስ የደቡብ የሚባል ማንነት ለመፍጠር ሙከራ የተደረገበት እንደ ቤተ ሙከራ የተደረገበት ነው። ስለዚህ እሱን እንቶ ግን ከኦህዴድ ጋር ልናነጻጽር ልናወዳድረው እንችላለን። ህወሓት ጋር ስትሄድ የማንነት ጥያቄ የለበትም። ብአዴን ግን የማንነት ቀውስ ውስጥ ያልወጣ፣ ምክንያቱም አንተ ራስህ ባነሳው ታሪካዊ ሂደት አሁን ኢትዮጵያዊ ነው ወይስ የአማራ ብሔርተኛ ነው? ምንድነው ዴሞክራሲያዊ ብሔርተኝነት ድሮም ጀምሮ የሚሉት ብአዴኖቹ በቅርብ እንደ አዲስ ወደ ውይይት ሊያመጡት ሞከሩ እንጂ። እና እኔ እንደውም በቁመናው ብዙ ካድሬዎች የተደራጀ መዋቅር ሊኖረው ይችላል አለው። የመንግስት ስልጣንም አብሮ የያዘ ፓርቲ ስለሆነ ይሄንን ያደርጋሉ ነበራቸው። ነገር ግን በማንነት ቀውስ ውስጥ ሲዋዥቅ የኖረ ፓርቲ ነው። አሁን ያመጣው ይሄ እንደ አዲስ ያገነገነው የአማራ ብሔርተኝነት ለብአዴን ትልቅ አደጋ የሆነበትም በዚህ የተነሳ ነው። ምክንያቱም ከጅምሩ የማንነት ቀውስ ውስጥ ያለ ምንድነው ፓርቲ ነው። እና እኔ እንደዛ ምንድነው ጠንካራ አድርጌ አላየውም። ምናልባት በተቋም በአቋሙ በመዋቅሩ ጠንካራ ነው ብለን ብንከራከር እንኳን ብዙ አባላት አሉት፣ ብዙ ገንዘብ አለው ወዘተ በሚለው፣ በነፍሱ ግን በማንነቱ ላይ ግን ከቀውስ ወጥቶ የማያውቅ ፓርቲ ነው። እና አሁንም ይሄ ማዕበል ወዴት እንደሚወስደው በጣም ፈታኝ የሚሆንበት ለዛ ይመስለኛል። ምናልባት የግድ አንተ ካልከው የሚቃረን ላይሆን ይችላል፣ ግን ያንን ለመጨመር ፈልጌ ነው።
ያ ሀሳቤን አልቋጨሁም አርጋው። የቅድሞቹን ጉዳዮች ያነሳኋቸው ጅማሮውን፣ በትጥቅ ትግል ውስጥ መሳተፉን፣ በህወሓት ውስጥ ፖለቲካ ውስጥ ሁሉ ጡንቻውን ማሳረፉን እና ርዕዮቱን ለመጎብኘት revisit ለማድረግ የሄደበትን መንገድ አንስቼ የምንገምተውን ያህል ዝልፍልፍ አይደለም ማለቴ ሙሉ በሙሉ ጠንካራ ነው ለማለት አልነበረም። እርግጥ እንዳለው መስፍንም የማንነት ቀውስ አለበት። እንግዲህ ነገሩ ምንድነው? ቀውስ ነው ወይ የሚለው ነገር ነው። አሁን ቅድም መስፍን ያነሳው ነገር ለምሳሌ የአማራ ብሔርተኝነትና የኢትዮጵያ ብሔርተኝነትን ማለት በዘውግ ወይም በ ethno nationalism ደረጃ ማሰብን ወይም ከዛ ባለፈ multi ethnic በሆነ የማንነት መለኪያ ውስጥ መሳተፍን አስታርቄ መሄድ እችላለሁ ብሎ ሳስቦ እንደሆነ፣ ሁለቱንም straddle አድርጌ ሁለቱንም ይዤ መሄድ እችላለሁ፣ የግድ አንዱን መሆን የለብኝም የሚል አመለካከትስ ከሆነ የነበረው የሚለውን ማሰብ አለብን። ምክንያቱም አሁን ይሄንን የማነሳበት ምክንያት ምንድን ነው? የሚገርም ነገር እያየን ነው መሬት ላይ። የወልቃይትና የጠገዴን ጥያቄ ያነሱት ወጣቶች እኛ አማራ ነን ይላሉ። ግን ያንን ባሉበት ሰልፍ ላይ ደግሞ ኦሮሞ ወንድማችን ነው ይላሉ። እነዚህ ሁለት ሰዎች የማንነት ቀውስ ውስጥ የገቡ አይደሉም። በአንድ ሰልፍ ላይ እየተባለ ያለው ነገር ምንድነው? አማራነታችንንም ይበጀናል፣ እንደ አማራ እንጠቃ፣ እንደ አማራ የሚገባንን ቀበሌ፣ ወረዳ እናስተዳድር፣ ሌላ ሰው መጥቶ አይወስንልን። ነገር ግን ከተጨቆኑ ወንድሞቻችን ኦሮሚያ ካሉት አርሲ ነገሌ ካሉት ጋራም ወንድማማች ነን ይላሉ። ይሄ consciousness፣ ይሄ አማራነትና ኢትዮጵያዊነት አይጣሉብኝም ወይም አቶ አሰፋ ጫቦ እንደሚሉት እኔ ጋሞነቴና ኢትዮጵያዊነቴ ተነጣጥለውብኝ ተጋጭተውብኝ አያውቁም የሚሉት አመለካከት አለ። እና ምናልባት የማንነት ቀውስ ነው የሚያጋጥመው ብአዴን ሁል ጊዜ ብለን የምናስበው ከሁለቱ አንዱን መርጦ በዛ ቦይ መፍሰስ አለበት የሚል አመለካከት ህወሓት ለዘላለም ሲያራምድ ስለሆነ ሊሆን ይችላል። እና እኔ ምንድን ነው የምለው፣ ወረዳህን፣ ክልልህን፣ ክፍለ ሀገርህን ለማስተዳደር ጎጃም፣ ሸዋን፣ ወሎንና ጎንደርም ማለት ነው እና የስልጣን ድርሻ ለመካፈል ኢህዴን ሳይወድ በግዱ የቀዶ ጥገና አድርጓል። ከኢህዴንነት ወደ ብአዴንነት ተለውጧል። ግን ነፍሱ ተለውጧል ወይ? ቅድም ያለው ነገር ነው መስፍን፣ ነፍሱ ተለውጧል ወይ? ምናልባት ቀውሷል ያልነው ድርጅት እንደቀወሰ እያስመሰለስ ቢሆን ብለን ማሰብ ይኖርብናል። ምክንያቱም እኔ ብአዴንን እንደ ድርጅት ብቻ ሳይሆን ጎንደር ላይ የተደረገውን ሰልፍ እንደ ሰልፍ ህዝቡን በተለይ ህዝቡን ሳይ እነዚህ ሁለት ነገሮች ሲጋጩበት አላየሁም። እና that's the most የሚገርም ወይም fascinating ነው የሚሉት ፈረንጆቹ፣ የሚገርም ወይም fascinating የሆነ ነገር ያጋጠመኝ ይሄ ነው። ለዛ ነው ለምሳሌ ኋላ እንመጣበታለን ብለሃል አርጋው፣ የዚህ የጎንደሩ ሰላማዊ ሰልፍ እና ተቃውሞ በተለይ ሌሎቹን እንደ ኦሮሞ ብሔርተኝነትና የኦሮሞ ጥያቄ ተጽዕኖ impact ሊያመጣ የቻለው ባይ ነኝ አርጋው።
እሺ፣ እንግዲህ የፓርቲውን መለያዎች በተመለከተ ፓርቲው ምን ጠንካራ ደካማ ጎኖች አሉት የሚለውን በተመለከተ ቀደም ሲል ደረሰ ያነሳው እነ ኦነግንም ጭምር በቅጡ አናውቃቸውም የሚል ሀሳብ አንስተሃል። እንግዲህ እነዚህ ለተጨማሪ ውይይት ለተጨማሪ ክርክር በር የሚከፍቱ አዳዲስ ሀሳቦች ናቸው። ለዛሬ በዋነኝነት ያተኮርነው የአማራው ብሔረተኝነት አገንግኖ መውጣቱ ከዛም ጋር በተያያዘ አጀንዳው፣ የተቃውሞ አካሄድ ምን ይመስላል የሚለውን እንደው በመጠኑ ለመቃኘት ነበረ። እንግዲህ በዚሁ በወቅታዊ ጉዳይ ላይ ተከታይ ውይይት አለን። ለአሁን እዚህ ላይ ገታ እናደርጋለን። አብረውኝ የነበሩት መስፍን ነጋሽና ደረሰ ጌታቸው ነበሩ። እኔም የፕሮግራሙ አዘጋጅ አርጋው አሸኔ። ፕሮግራሞቻችንን በፌስቡክ እና በትዊተር በማህበራዊ ገጾች መከታተል ትችላላችሁ። በሳውንድ ክላውድ እና በዩቲዩብ ላይም እንደዚሁ ዋዜማ ራዲዮ ብላችሁ ታገኟቸዋላችሁ። የድረገጻችን ደግሞ wazemaradio.com ነው። wazemaradio.com ነው። እስከሚቀጥለው ፕሮግራማችን ድረስ ጤና ይስጥልን።